በኢትዮ ኢንጂነሪንግ ግሩፕ የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ በዛሬው ዕለት ያስረከበው 50 ዘመናዊ luxury ሀገር አቋራጭ አውቶቡሶች መካከል አምስቱ አካል ጉዳተኞች ጭምር መጠቀም የሚችሉት ነው። ኢትዮ ኢንጂነሪንግ የሀገር ኢኮኖሚ ውስጥ ገብቶ ኢኮኖሚውን እንዲደግፍ የተቋቋመ ነው። ይህ በመሆኑ ኢትዮ አውቶሞቲቭ በጥራት ያመረታቸው አውቶቡሶች ዛሬ በማስረከቡና የማህበረሰቡን የትራንስፖርት ችግር ሊቀርፍ በመቻሉ እናመሰግናለን ብለዋል የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ።
የሀገርን ኢኮኖሚ ሊደግፉ የሚችሉ እንደዚህ አይነት የትራንስፖርት አገልግሎት የሚሰጡ ባሶች እና ሌሎች ሀገሪቱ የምትፈልጋቸው በውጭ ብቻ እያገኘን ስንሰራቸው የነበሩ፣ ስንጠቀምባቸው የነበሩ ነገሮችን በሀገር ውስጥ ማምረት መቻል ነው። በሀገር ውስጥ ማምረት መቻል ብቻ ሳይሆን ደግሞ አምርቶም ተመራጭ ሆኖ ተገኝቶ በጥራት ማስረከብ መቻል ነው።
አውቶቡሶቹ ከፍተኛ የፈረስ ጉልበት ያላቸው፣ የ45 ሰዎች መቀመጫ፣ በቂ የሆነ እቃ መጫኛ፣ በውስጡ የመጸዳጃና የማቀዝቀዣ ክፍል ያላቸው ሲሆን ሙሉ በሙሉ artificial intelligent system የተገጠመላቸው በመሆኑ በቁልፍ ርክክብ ስነ ስርዓቱ ላይ ተገልጿል። የትራንስፖርትና ሎጂስቲክ አገልግሎት ሚኒስትር የሆኑት ወይዘሮ ዳግማዊት ሞገስ የተቀናጀ፣ ፍትሐዊና ዘመናዊ አሰራር የተከተለ የትራንስፖርት አገልግሎት ለመስጠት ሚኒስቴር መስሪያ ቤቱ እየተንቀሳቀሰ መሆኑን ገልጸዋል።
በመዲናችን የነዋሪዎች የታክሲ አገልግሎት በመስጠት ላይ ያለ የሰራተኛው የነዋሪው አገልጋይ ተቋም ስለሆነ ይሄ ተቋም በየወቅቱ እያሳደገ የመጣውን አቅሙን እንደዚሁም ሕዝብ የማገልገል ብቃቱን እንደ ሚኒስቴር መስሪያ ቤት የምንመሰክረው ነው። በአገልግሎት አሰጣጡ ላይም የቴክኖሎጂን እገዛ በማከል ተሳፋሪዎች ካሉበት ሆነው በበይነ መረብ በታገዘ ቴክኖሎጂ ትኬት እንዲቆርጡ የሚያደርግ ቴክኖሎጂን ያዘጋጀ፣ እንደዚሁም የ e-ticketing አገልግሎትን በተጨባጭ በከተማ ትራንስፖርት ውስጥ መተግበር የጀመረ የጥራት አገልግሎት ተሸላሚ የሆነ ድርጅት ነው።
ግሩፑ ሰፊ የሪፎርም ስራ ውስጥ በመግባት የተጣለበትን ተልዕኮ ለመወጣት እንቅስቃሴ እያደረገ ይገኛል። ኢንዱስትሪው በተለይም በአዲስ አበባ ከተማ በዋነኛነት የሚንቀሳቀሱትን የፐብሊክ ሰርቪስ አውቶቡስ፣ ሸገር አንበሳ የህዝብ አውቶቡሶችን ጨምሮ የተለያዩ ሞዴል ያላቸው ለቤትና ለቢሮ አገልግሎት የሚውሉ አውቶሞቢሎችን የሚያመርት ነው።
የቢዝነስ ፍልስፍናችን cheap is expensive በሚባለው አስተሳሰብ የተቃኘና ለጥራት ልዩ ትኩረት፣ ለተወዳዳሪነት ልዩ ትኩረት የሰጠ፣ ለደህንነት ልዩ ትኩረት የሰጠ ምርቶች ለማምረት እየሰራን ያለ ነው። ዛሬ በአካል እንዳያችኋቸው እነዚህ አውቶቡሶች በሁሉም ደረጃ ዘመኑ የደረሰበት የባስ ቴክኖሎጂ ያሟሉ ናቸው።
አውቶቡሶቹ ለፐብሊክ ሰርቪስ ሰራተኞች ትራንስፖርት አገልግሎት ድርጅት ጋር በተደረገ ውል ስምምነት የተመረቱ ሲሆን ዘመናዊ፣ ለጉዞ አመቺ፣ የካርበን ልቀት መጠናቸው አነስተኛ የሆኑ ተሽከርካሪዎች ናቸው።
ስለዚህ ድርጅታችንም ለሕዝባችን ጥራት ያለው አገልግሎት ቀልጣፋና ውጤታማ ስለሚያስፈልገው ሁልጊዜም በአገር አቀፍ ደረጃ፣ በዓለም አቀፍ ደረጃ ያሉትን ቴክኖሎጂዎች ተሞክሮ በመቀመር የተሻለ አገልግሎት ለመስጠት በሁሉም ዘርፋችን ITS ን በመተግበር ላይ ይገኛል። ከጥቂት ዓመታት በፊት ዛሬ የምንረከባቸው ልዩና ዘመናዊ በቴክኖሎጂ የበለጸጉ አውቶቡሶችን ለማስረከብ ስናስብ ብዙዎቹ ከሀሳብ የዘለለ ነው ሲሉን ነበረ። ሆኖም ግን ዛሬ የአእምሮን ጥበብ በወርቃማ እጆች ታጅበው ውጤቱ ስላየን እንኳን ደስ ያላችሁ፣ እንኳን ደስ ያለን።
በቀጣይ ለፐብሊክ ሰርቪስ ሰራተኞች ትራንስፖርት ድርጅት ተጨማሪ 50 አውቶቡሶች ለማምረት ሂደት ላይ ይገኛል።